አሰላሙ አለይኩም ወረህመቱላህ ወበረካቱ። ኢንሻአላህ እህት ወንድሞቼ ወይም ይሄን page የምትከታተሉ በሙሉ ኢንሻአላህ share አድርጉት። ዛሬ ልዩ ፕሮግራም ነው። ዛሬ ለብዙ ጊዜ ለአመታት በላይ ለ2 አመታት ማለት ነው ስትከታተሉት የነበረው የሀዚም ጉዳይና እንዲሁም ሌላ ፕሮግራም ላይ አለኝ። ኢንሻአላህ ሁላችሁም share አድርጉት። ትልቅ ፕሮግራም ነው። እስከምጨርስ ድረስ ኢንሻአላህ አብራችሁኝ ሁኑ። በትዕግስት አብራችሁኝ እንድትቆዩ። ዛሬ ልዩ ቀን ነው። ዛሬ ልዩ ፕሮግራም ነው። ዛሬ ብዙ ያለቀስንበት፣ ብዙ የተከዝንበት፣ ዛሬ ግን የደስታችን ቀን ነው። የዛሬዋን ቀን እንደ ህልም ስንናፍቃት የነበርን ብዙዎች ነን። ብዙዎች የመሳካቱን ነገር ብዙ ተጠራጥረውት ነበር። ነገር ግን በአላህ ፈቃድ አልሐምዱሊላህ ረቢል ዓለሚን ከዚህ ደረጃ ላይ ተደርሷል። Share አድርጉት። ልዩ ፕሮግራም ነው ዛሬ፣ ለየት ያለ ነው። Share አድርጉት ኢንሻአላህ። ዛሬ ላይ ኢንሻአላህ ሁላችንም የምንደሰትበት ቀን ነው ማለት ይቻላል። አልሐምዱሊላህ ለብዙ ጊዜ ብዙዎቻችሁ ስትተክዙ፣ ስታነቡ፣ ስትጨነቁ የነበራችሁ ለዚች ቀን በቅተናል። አልሐምዱሊላህ በህዝቡ ዱዓ ለዚህ በቅተናል። ኢንሻአላህ ዛሬ ልዩ ፕሮግራም ነው። Share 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 አድርጉት። ኢንሻአላህ ለየት ያለ ፕሮግራም አለን። የዛሬው ፕሮግራም ኢንሻአላህ ሀዚም ብቻ አይደለም፣ ሀዚም ብቻ አይደለም፣ ሌላም ፕሮግራም ከርዕሱ ላይ ምናልባት ተመልክታችሁ ይሆናል። የሀዚምን ጉዳይ ጨረስን ባልንበት አንዲት እህት በሆዷ እየሸናች አይተናል። ሁሉን ቀልብ ተሰብሯል። ብዙ ህዝብ እና ኢንሻአላህ ሀዚምን የታደገ ህዝብ ደግሞ ይችን ልጅ የማይታደግበት ምንም አይነት ምክንያት የለም። ዛሬ የሀዚም ጉዳይ ኢንሻአላህ ለ2 ዓመታት ያክል ማለት ይቻላል በተለይ ይህንን አመት የሚጠጋ 6 ወር በተከታታይ ሳቀርብላችሁ ነበር። በተከታታይ ማለት ነው። ስለ ሀዚም መረጃ ብዙዎቻችሁም ደስ ብሏችኋል። አንዳንድ ጊዜ ገንዘብ አውጥተን ያወጣንላቸው ሰዎች ዳኑም ሲባል አናውቅም፣ ድነናል ብለንም ብለውም ሲያመሰግኑ አይተን አናውቅም። ገንዘብ ማውጣታችንን ነው እንጂ ለምን እንደደረሰ አናውቅም። በሀዚም ላይ ግን ተልተሎ ያሉትን ነገሮች ስለደረሰን ደስ ብሎናል ብላችሁ ብዙዎቻችሁ አስተያየታችሁን ሰጥታችሁኛል። ኢንሻአላህ ዛሬ ኢንሻአላህ በሀዚም የድረሱልን ጥሪ የመጨረሻው ስኬት ላይ ደርሰናል፣ አሳክመናል። ኢንሻአላህ ዛሬ ላይ ደስታችን ነው ማለት ይቻላል። ደስታችን ነው። እዚህ ጋ አባት ሀዚም ያው ይታያቸዋል። ኢንሻአላህ አልሐምዱሊላህ ሀዚምም እዚህ ጋር ይገኛል። ሀዚም ደህና ነህ አይደል?
ደህና ነኝ።
ተሽሎኛል በላቸው። ደህና ነህ? ደህና ናችሁ በላቸው።
ደህና ናችሁ ወይ?
እኔ ደህና ነኝ በላቸው።
እኔ ደህና ነኝ።
ደህና ነኝ እኔ።
እኔ ደህና ነኝ።
አልሐምዱሊላህ ተሽሎኛል።
ተሽሎኛል።
ማሻአላህ ሽኩራን በላቸው።
ሽኩራን።
አመሰግናለሁ።
አመሰግናለሁ።
Okay። በአረበኛ ትችላለህ እንዴ? እስኪ በል በአረበኛ፣ እስኪ በል በአረበኛ ምንድን ነው? አመሰግናለሁ።
ሽኩራን።
ሽኩራን። በእንግሊዝኛ?
Thank you.
Thank you. Okay. ማሻአላህ አባት አዚምም እዚህ አለ። ኢንሻአላህ ዛሬ የመዝጊያ ፕሮግራም ነው። አጠቃላይ ምን ያክል ገንዘብ ወጣ፣ ምን ያክል ገንዘብ ፈጀ፣ የነበርንበትን ሁኔታ አጠቃላይ በአሁኑ ሰዓት የማቀርብላችሁ ይሆናል። ስለ ሀዚም ጠቅለል ያለ ሁሉንም ይዤላችሁ ቀርቤያለሁ። Share አድርጉት። አሁንም ኢንሻአላህ አባት ሀዚም እንኳን ደስ አለህ።
እንኳን አብሮ ደስ አለን።
አዎ፣ እንዴት ነው? እንኳን እዚህ ከቤት ላይ እስካሁን ሆስፒታል ላይ ነበረ ወይም በህንድ በተለያየ ነበር። ዛሬ ለሁለተኛ ጊዜ መጥቼ የመዝጊያ ፕሮግራም ያው እያደረግኩ ነው የሚገኘው እና እንዴት ነው ከቤትህ ላይ ለዚህ ደረጃ ላይ በመድረስህ ምን ስሜት ተሰማህ?
ቢስሚላህ ራህማን ራሂም። በጣም ትልቅ ስሜት ነው የተሰማኝ። ምክንያቱም በሀዚም ላይ የወደቀው አደጋ በታትኖን ነበር ማለት እችላለሁኝ። ባለቤቴን የሆስፒታል ቁራኛ አድርጓት ነበረ። እኔ ደግሞ ሆስፒታል የተወሰነ ሰዓት አባክንና ቀን ስራ ላይ ውላለሁኝ። ልጄ ብቸኛ ሆና ነበረ። የእሱ ታላቅ እህት አህላም በብቸኝነት መጥፎ ሁኔታ ላይ ልትወድቅብኝ ነበር። ብዙ ማውራት አልፈልግም። ኢትዮጵያውያን ወገኖቼና ሌላም ዜጎች በአጠቃላይ አንድ ላይ ሆነው አሰባስበውናል፣ አገናኙን ማለት እችላለሁ። ባለቤቴ ትልቅ ጉዳትም የደረሰባት ቢሆን የብርድ የተለያየ አጥንትና የምናምን ሆስፒታል ውስጥ በነበረችበት ወቅት ለቤት በመብቃቷ ተሰባሰብን። ልጄን ደግሞ የኢትዮጵያን ሕዝብ ፍጹም ልረሳው የማልችል ውለታ ውሎልኛል የምለው ልጄን ከሆስፒታል ወደ ሆስፒታል አይደለም ወደ ቤቴ እንዲገባ አደረጉልኝ። ዛሬ ልጄ ቤት ነው የገባው። ትልቅ ደስታ ትልቅ ደስታ ተጎናጽፌያለሁ ማለት እችላለሁ። ግን በዚህ አጋጣሚ ደግሞ ልጄ ላይ አደጋ ወድቆበት ደንግጬ የነበረውን መደንገጥ ተመሳሳይነት ያለው ባይሆንም አንዲት እህታችን፣ አንዲት ለጋ እህታችን በሆዷ ነው የምትሸናው ሲባል
አዎ፣ በሰሞኑ ያየናት ማለት ነው። አዎ፣ እሺ፣ እመጣበታለሁ በሱ።
አዎ፣ እና ትልቅ ትልቅ የተሰማኝ ስሜት አለ። ለምን ለእኔ ትናንትና ወገኖቼ ሲሮጡ የነበረውን መሮጥ ዛሬ ለእሷም እኔ የስራ ድርሻ ተሰጥቶኝ ብሮጥ ደስ ይለኛል እና የምችለውን ደግሞ ዛሬ ባደርግላት ፈቃደኛ ነኝ። እኔ ባለ ደሞዝ ነኝ፣ ደሞዝተኛ ነኝ። ሀዚምን ዛሬ ለቤት አብቅቶልኛል፣ ወገኖቼ አበቁልኝ ለቤት። ካሁን በኋላ እኔ በደሞዜ ሀዚምን እስከ መጨረሻው ድረስ መድረስ እችላለሁኝ የፈለገው ነገር ቢሆን። ምክንያቱም በቂ ደሞዝ አለኝ። ባለቤቴም ከጎኔ እሷም ትሰራ ነበረ። ለ2 ዓመት ስራ በማቋረጧ ትንሽ ደከም ልበል እንጂ በአሁኑ ሰዓት ደሞዜ እንዳለ ነው። አለቃዎቼ ደግሞ በሀዚም አደጋ ላይ መውደቅ ደሞዜንም አሻሽለውልኛል። ምን አይነት ምስጋና ለእነሱ ለራሳቸው እንደምሰጥ አላውቅም። እና በማንኛውም መንግስታዊ የሆኑ ቦታዎች ላይ እየተከታተሉ በማህተም በጽሁፍ የተደገፈ ማስረጃ እያቀረቡ ሀዚምን ስከታተል ከፍተኛ አስተዋጽኦ ነው ያበረከቱልኝ እና ጥሩ ነው እየሰራሁ ነው ያለሁት። ልጄን በአሁኑ ሰዓት እኔ እየተሯሯጥ የኢትዮጵያን ሕዝብ እንዴት አድርጌ ላመስግነው? ምን አይነት እንትን ልስጥ? ምክንያቱም ልጄን ለቤት አበቃልኝ፣ ቤት አደረሰልኝ። ሀዚም ዛሬ ቁጭ ማለት ችሏል። በአፉ ውሃ መጠጣት ችሏል። ከ2 ዓመት በኋላ ምግብ መብላት ችሏል። እኔ ከባለቤቴ ጋር ተደብቀን ነበር ምንበላው። ሽታ ሲሸተው ጠርቶ ሆዱን ያሳየን ነበር። ምግብ አልበላ ያለን ሰዓት እኔ እንጃ እና በጣም ደስተኛ ነኝ ዛሬ፣ በጣም ደስተኛ ነኝ።
አዎ፣ ስሜት ግን ያለፈውን መንካት አልፈልግም። እኔም በመጋረጃ ጀርባ ምግብ ስትበሉ አንዴ ሳይሆን አራት አምስት ጊዜ፣ ያው እንደምታውቀው በሳምንት ሁለት ጊዜ ቢያንስ መጣ ነበር እና በመጋረጃ ጀርባ እየበላችሁ ሳይ እኔም ልቤ ሲጎዳ ነበር። በአይኔ ያየሁት ነገር ነው። አልሐምዱሊላህ፣ አላህ ፈቅዶት ለዚህ ደረጃ ተደርሷል። አልሐምዱሊላህ። በዚህ አጋጣሚ ቀላል ገንዘብ አይደለም ደግሞ የወጣውና እጅግ ከባድ ነው። ብዙ ገንዘብ ነው የተጠየቀው። እዚህ ቀደም ያልተለመደ በሽታ ከመሆኑ አንጻር ዋጋውን ራሱ ማወቅ አቅቶን በየጊዜው ነበር የህንድ ጠቢባን ምርምር እያደረጉ፣ ምክንያቱም ያልተለመደ ነው እና ከዚህ ቀደም አይተነው ስለማናውቅ ዋጋውን ልንነግርህ አንችልም። አንተን ራሱ በግምት ስትላቸው ግምት የሚባል ነገር የለም ሲሉ ነበር እና ነገር ግን ህዝቡ የምለውን አሁን ትንሽ አንሷል ስል ትንሽ እየጨመረ ህዝቡ ሳያዋርደን ከዚህ ደረጃ ላይ አድርሶናልና ለዚህ ህዝብ እኔ የምለው ቃላት አጣሁ። ምክንያቱም የምለው አጣሁ። አንተስ እንደው ምን ትለዋለህ ይሄን ህዝብ?
እኔ ያለኝን ጊዜ ሁሉ አባክኜ ለህዝቡ አሁን ለምሳሌ ያው እዛ ጋር ተደርድረው ያሉት መረጃዎች ናቸው።
እነዛ ዶክመንቶች።
እነዛ መረጃዎች በ2 ወር ከ10 ቀን ውስጥ የተደረገውን ድርጊት ሁሉ ዶክተሮቹ የተናገሩትን ፈጽመዋል። አንተ ባመጣኸው የ medical report ምንም አይነት ነገር ልንሰራ የምንችለው ነገር አይኖርም።
የራሳችንን evaluation ካደረግን በኋላ ነው ብለው ልክ እንዳደረጉም ጠርተውኛል። አንተ ያመጣኸው 30 mm by 12 mm ትንሽ ቀዳዳ ናት እሱ አይደል? ሰውዬው ያንን ካገኙ በኋላ ዶክተሩ እየጮኸ ነው የመጣው። ይሄ ነው ቀዳዳው ወይስ የትኛው ነው? የአንተ ሪፖርት ነው ወይስ የኛ ሪፖርት ነው ብለው አስተያይተዋል። ሲዲውም አለኝ ይሄውና አምጥቻለሁ። እና የተወሰነውን እንዲያውም ሰጥቼ እንትን ብለኸዋል። እና ይዘገንናል። የሀዚም እንትን የሆዱም ይዘገንናል፣ የአንገቱም ላይ ይዘገንናል። አንገቱን ከፍተን ባይሳካ እንኳን አይዞህ ደረቱን እንከፍታለን ነበር ያለው።
አዎ፣ ትንሽ እኔ እንኳ ከብዶኝ ፌስቡክ ላይ አልለጠፍኩትም፣ በ group ነው የለቀኩት። የአንገቱን ኦፕሬሽን በጣም ያስፈራ ነበር እና ከዛ በፊትም የነበረው በአጠቃላይ ዛሬ ላይ እዚህ ደረጃ ላይ ደርሰናል። በዚህ አጋጣሚ አንዲት ልጅ ከታየ በኋላ ብዙ ጥሪ ለእኔም ይደርሳል። አንተም ደግሞ አይተሃት በጣም ልብህ ተሰብሯል። እንደው የኔ እንግዲህ በቃኝ፣ ደሞዜ እንግዲህ ልጅን ቤት አደርሳችሁልኛል። ይችን ልጅ ጉዳይ ታጠቅ ከቻልክ ማዘዝ ባይሆንብኝ ይችን ልጅ ብትተባበራት ብለኸኛል እና እኔም በጣም ነው ያሳዘነችኝ። በሆዷ ነው እየሸናች ያለችው። እንደነዚህ አይነት ነገሮች ያልተለመዱ ናቸው እና የሚያሳዝን ነው። ነገር ግን ይህንን ጉዳይ ብዙ ጥሪዎች ብዙ አሳዛኝ በመሆኑ ብዙ ሰዎችም እንደተባበር ጥሪ አድርገዋል። የ group ደግሞ በዚህ ላይ group አለ። ይሄ የኛ ገንዘቡን ሲያሰባስብ የነበረ ከኔ ጀርባ ትልቁን ሚና ሲወጣ የነበረው group ነው። ይሄ group ም ይችን ልጅ ለመርዳት ዝግጁ ነን፣ ወደፊት ሆነ ምራን እያሉ ነውና ይችን ልጅ እንዲተባበሩ ዜጎች ምን የምትለዋለህ? እንደው ተጨማሪ ከተናገርከው በላይ በጣም ምክንያቱም አንተ ህመምን ታውቀዋለህ። የተለየ በሽታ ነው ደግሞ የእሷም ልክ እንደ ሀዚም በሆዷ ምክንያቱም ትንሽ ለየት ያለና የሚያሰቅቅ ነው እና በልጅ ላይ እንደዚህ አይነት ሲደርስ እና በዚህ ጉዳይ ላይ ምን የምትለዋለህ?
ወላሂ እኔ ማለት የምችለው ነገር ቢኖር ለዚች ልጅ ይጠቅማታል ብዬ የምለው ላ የሩዱ ቀድር ኢለ ዱዓ ይላል። አንድ ምሳሌ ላቀርብ የምፈልገው ለኢትዮጵያውያን ወገኖቼ፣ ለሌሎችም ለክርስቲያንና ለሙስሊሞች እስር ቤት የሞት ፍርድ ተፈርዶበት ለኢማም ልጅ ለሐዚም ብሎ ባንተ የላከ ልጅ አለ። እባካችሁ ትልቅ ምስጋናው የሚባል ልጅ ትልቅ አስተዋጽኦ ታደርሳላችሁ ብዬ ኢትዮጵያውያን ወገኖቼ የማስተላልፈው ነገር ቢኖር ለሐዚም ያደረጋችሁትን ዱዓ ለሱና ለዚች በሆዷ ለምትሸናው ልጅ ለሌሎችም ለታመሙ ወገኖቼ ጭምር ሊሆን ስለሚችል ዱዓ ላይ እንበርታ ነው የምለው። በቃ ክርስቲያኑ በጸሎት እኛም በጸሎት እንበርታ። ሊረሳኝ የሚችላል እዚህ ያሉት ዱባይ፣ ባህሬን፣ መዲና፣ መካ የቱን ልጥራና የቱን ልተው ያሉ እህቶቼ ሰው ቤት ተቀጥረው በብርጭቆ በክሎሮክስ እያጠቡ ክሎሮክስ እጇን እያቃጠላት ያገኘችውን ፍራንክ ለሐዚም ብላ የላከችው ነገ እኔ አንገት ሙሽ እሷ ብድር ልከፍላት አንገቴን ብሰጥ ለእሷ እኔ ምንም ሞትኩላት አልልም። ወላሂ ወላሂ በአላህ ስም እምላለሁኝ። እና ፍጹም ሊረሳኝ የማይችል ሐዚምን ብድግ አደረጉት። በቃ ኢትዮጵያውያን ወገኖቼ አብሮኝ ኢትዮጵያ ያደግንበት ነው ብዬ ተናግሬያለሁኝ። ክርስቲያንና እስላም ትምህርት ቤትም አንድ desk ላይ ተቀምጠን ነው ያደግነው። ሰፈርም በማንኛውም celebrate በሚደረጉ ነገሮች አንድ አይነት ድንኳን እየደኮኑ አባቶቻችን እንዲህ ያተቃቀፉ ነው ያሳደጉን። ዛሬ እዚህ ተከትሎ መጥቶ ልጄን ታድጎልኛል።
ትክክል። አዎ፣ ብዙ የክርስትና እምነት ተከታዮች ናቸው ሲረዱም የነበረ ሙስሊሞችም እዚህ ላይ ምንም ብሔር የለ ሃይማኖት የለ ሁሉም ነው ሲተባበሩ የነበረው። በጣም ደስ የሚል ነው። በዚህ አጋጣሚ ምስጋናው የሚባል ልጅ በጣም ይቅርታ ጠይቃለሁ። የት እንደደረሰ ሰሞኑን እንኳ በቅርብ ጊዜ አላውቅም። እስር ቤት የሞት ፍርድ የተፈረደበት ልጅ ነው። ነገር ግን እባክህ ሲለኝ ካርድ ሲልክልኝ እኔ ገንዘብ አልሰበስብም እንደምታውቀው ገንዘብ ጋር የሰብሳቢዎች ሌሎች ናቸው። ከገንዘብ ጋር መነካካት አልፈልግም። በዚህ አጋጣሚ ግን እባክህ ሲለኝ አረ ሌላ ወገን ይላክልህ እንጂ እኔን አትጠይቀኝ፣ እኔ ማስተዋወቅ እንጂ ስለ ገንዘብ ጉዳይ አያገባኝም ስለው ታጠቅ ምን ሆነህ ነው? እኔ እኮ ስለማልችል ነው፣ አረ እባክህ ካርድ ተቀበለኝ ይለኛል። በጣም ሲጠናብኝ ታጠቅ ግን እባክህ አዛኝ ትመስለኝ ነበር፣ ለምንድን ነው የማታዝንልኝ ሲለኝ እሺ በቃ ብዬ ካርዱን እየቆረጥኩ እየቆረጥኩ ላኩለት። ብሩን ያው ለመድረሱ ቀደድኩትና ሰዋ ካርድ ነው የላከልኝ እና ከዛም በኋላ የዛን ምትክ እኔ ብሩን አደረግኩና ካርዱን ቆረጥኩለት በሱ ስምና ቪዲዮ ላኩለት። ኧረ አያስፈልግም ምን ያምንሃለሁ አለኝ። በመጨረሻ ግን ምን አለኝ? ታጠቅ እኔ እኮ እምቢ ትለኛለህ ብዬ ነው እንጂ እኔ 8 ዓመት መሰለኝ እስረኛ ነኝ። አሁን ሰሞኑን የሞት ፍርድ ያው ተግባራዊ ይደረግብኛል አለኝ። እና በጣም በጣም እኔ ብዙ ነገር አየሁ። እኔ ራሴን እኔ ብዙ እንድሰራ፣ ብዙ እንድሆን፣ ብዙ ዜጋ እንዳለ፣ በጥቂቶች በትንሾች መጥፎ ነገር እንዳልሆን፣ ብዙዎች እንዳሉ ህይወት ምን አለኝ፣ እኔ እኮ ልሞት ነው፣ እዚህ አንዳንድ ነገር ያገኘሁት ሳንቲም ነው፣ ይሱ ታዳጊ ልጅ ነው እና ምን ችግር አለ ብለህ ነው አለኝ። እኔ ግን ደነገጥኩ። 10,000 ብር ብመልስለት ራሱ የማይቀበለኝ ሆኖ እንጂ በጣም ነው የዘገነነኝ፣ አመመኝ። አንተ የሞት ፍርድ የተፈረደብህን ነው የተቀበልኩህ ስለው በጣም እና ይህን በዚህ አጋጣሚ እንኳን አስታወስክልኝ። ያለበትን ሁኔታ አሁን አላውቅም፣ ለማጣራትም እሞክራለሁ። ምስጋናው የተባልክ ወገኔ ሁላችሁም ጸሎት አድርጉለት። ከአላህ ዘንድ ምናልባት አይታወቅም ምህረት ሊደረግለት ይችላል። የሞት ፍርድ ቀኑ ደርሷል፣ የኔ ያው ልገደል ነውና ብሎ ለሀዚም ግን 100 ብር የሰጠ ልጅ ነው። በዚህ አጋጣሚ
እኛን ገልጾናል። እኛን ገልጾናል። ሀበሻ ማለት እየሞተ እንኳን ወገኑን የሚያስብ ዜጋ መሆኑን ገለጸ። በቃ በተግባር ገለጸ።
በጣም ከራሱን አስቀድሞ ተስፋ ሳይቆርጥ ለዚህ ታዳጊ በማድረግ ለዚህ ልጅ ቃላት የለኝም ከእውነት። ፕሮግራሙ ዛሬ ለየት ያለ ፕሮግራም ነው እንዳልኳችሁ። አጠቃላይ ደግሞ ሪፖርት ማቅረብ አለብኝና አባት ሀዚም በአጠቃላይ መጀመሪያ ላይ እንደሚታወቀው ወደ ህንድ ልትሄድ ስትል 124,000 ሪያል በእጅ ሰጥቻለሁ።
ትክክል።
ቪዲዮንም አይታችኋል። 124,000 ሪያል። ከዛም በኋላ ያሉትን አጠቃላይ መረጃዎችን ማሳወቅ ይኖርብኛል። አዎ፣ 100 ከዛም ህንድ ሀገር ከሄድክ በኋላ ደግሞ 39,313 ሪያል ተልኮልሃል። ከዱባይ፣ ከሳውዲም፣ ከዚህም ከኛም ብሎ አጠቃላይ በአማካኝ ማለት ነው። የምንዛሬ የተወሰኑ ልዩነቶች ሊመጡ ይችላሉ። እነዚህ የባንክ ሁኔታ ነው፣ ግን በአማካኝ ባለው አስበ ነው 39,313 ሪያል ወደ ህንድ ተጨማሪ ገንዘብ ልከንልሃል። ከዚህ ገንዘብ ሲወጣ በአጠቃላይ ወደ 79,805 ብር የመስቃን ማህበረሰብ የሚባሉ ናቸው የሰጡኝ። ሁለት group ሆኖ ነው ሲሰራ የነበር እም መስቃን የሚባሉ። በዚህ አጋጣሚ ከልብ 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 ነው የማመሰግናችሁ። ሪያዶች ከጎኔ ሆናችሁ ለዚህ ስኬት ያበቃችሁኝ ዋናዎቹ ከኔ ጀርባ ሆናችሁ አይዞ ብላችሁ ትልቅ ስራ የሰራችሁ እናንተን ለማመስገን እገደዳለሁ፣ ግዴታዬም ነው።
ስያሜም ተሰጥቶኛል። አንተ ያለኸው ጅዳ ነው ኢማም፣ ሪያድ ያሉ ሰዎችን ማሯሯጥ የቻልክበትን ዘዴ ንገረን ሲሉ እኔ አይደለሁም ያሯሯጥኳቸው ወይም ደግሞ የኔ ችሎታ አይደለም ይሄ፣ የነሱ ወንዝ ተሻግሮ ተራራን አልፎ ሰውን የመጠየቅ ሲለተ ረሒም የመቀጠል አላህ የወፈቃቸው ባህሪ ስለሆነ ነው ብዬ ነው የመለስኩት። እና እኔ ልገልጻቸው አልችልም እም መስቃኖችን። እንዲያውም ጉራጌን ቤተሰብ አለ እዚሁ፣ ልጠቅሳቸው አልችልም እንዲህ ብዬ።
አዎ፣ በእኔ ከዚህ ቀደም አንዳንድ ወጪዎች ለተለያዩ ወጪዎች ሆነዋል። ካርድም ሽጠናል። የተለያዩ ሰዎችም የተወሰነ የደጎሙን። ከዛ ውጭ ግን አሁን ባለው እኔ ከጀመርኩት ማስተባበር ወዲህ ባንተ በእኔ በኩል ገቢ ያደረግኩትን ነው እየተናገርኩ ያለሁት። አሁን በእኔ በጄ 124,000 መጀመሪያ ጋር ከመሄድህ በፊት፣ ከዛም ደግሞ 39,313 ሪያል ህንድ እያለ ለሕክምና፣ ከዚህ መካከል 79,805 እም መስቃን የሚባሉ group ኦች ናቸው። በሁለት group ነው ሲመራ የነበረው። በእኛ group በኩል ደግሞ ወደ 104,000 አካባቢ ነው የወጣው።
ቀደም ሲልም ሰጥተውኛል።
አዎ።
እም መስቃን
አዎ።
የጥሌል ባሊቅ የሚባል አለ፣ ኮሚቴ አለ። 45,000 ሪያል ከሪያድ ተሳፍረው መጥተው ሰጥተውኝ ነው ሄዱ።
ሰጥተውሃል።
ኒው ጅዳ ክሊኒክ ሆስፒታል እያለሁኝ ሆስፒታል ድረስ መጥተው ሰጥተውኝ ሄደዋል።
አዎ፣ ከዛ እኛ ካርድ ከመሸጣችን ነብዩ ሲራክና እኛ ሁነን እያለን በነበረበት ወቅት ማለት ነው።
በፊት አዎ፣ እነ ነብዩ ሲራክ እየሰሩ እያለ አዎ መጥተው ሰጥተውኛል። አዎ
አሁን እያስተላለፍኩ ያለሁት ወገኖቼ አሁን ላይ በእኔ እንደገና በአዲስ ከአገር ቤት
እነ ምናሴ ወገን ለወገን ወገን ለወገንም እነ ጀማል ብዙዎቹ በቃ የተሳተፉት ቀላል መሳተፍ አይደል። እነ ክፍሌ
እነዚህ ከበፊተኛው ማለት ነው። ነገር ኢትዮጵያ ደርሼ ከመጣው በኋላ ያለው ነው።
አዎ በፊተኛው አዎ
አሁን እዚህ ኤርፖርት እያቀረብኩ ያለው ከዛ በፊት ያለው ግን ከእጄ ላይ ምን ያክል እንደሆነ ስለሌለኝ ነው። ግን በተሳትፎ በኩል ከዛም ላይ እኔም ነበርኩበት፣ ያቅሜን ከዛም ሳደርግ ነበር። ከዚህ መካከል አሁን ላይ ደግሞ 40,943 ሪያል በእጄ ይዣለሁ። አሁን የምሰጥ ነው። 4226 በ GoFundMe ዶላር ነው ይሄ። 4226 ዶላር ወጥቶ ከካናዳ 4096 ዶላር ህንድ ተልኮልሃል።
ከካናዳ እህታችን ፎዚያ ሀጂ ኢብራሂም
እህታችን ፈውዚያ በዚህ አጋጣሚ እናመሰግናለን። ጀዛሽን አላህ ይክፈል። 130 ዶላር ይላክልሃል። ከዛ ነው ማለት ነው።
ስራዋን ሁሉ ልጆቿን ሁሉ ጥላ እና ከመስሪያ ቤት ሁሉ እንትን እያለች እያረፈደች በጣም አዎ
አዎ በጣም በጣም ብዙ ነው ትብብር ሲያደርጉልን የነበረ። አሁን እዚህ ጋር 40,943 ሪያሉን ትቀበለኛለህ ማለት ነው።
Okay። እዚህ ላይ ግን
እሺ የምታስተላልፈው
ከሆነ ዱባይ ላይ የነ ሀናንን የነ ዘይነብን የነ ኡም ቢላልን የነ አቡ አማርን በምን መልኩ ነው ልትገልጽልኝ የምትችለው? እና አሁን
ሁሎችንም በዚህ አጋጣሚ የ group እነ ሸረፋ ይሄ የፕሮግራም አዎ በእኛ group ውስጥም ከፍተኛ ሸረፋ በነገራችን ላይ በሁለቱም group ነው።
እም መስካም ሸረፋ እም መስካም ነው እና አቡ ነጋሽ እነ ሁሉ እነ ሸምሱ እነ
በዛኛውም በከፍተኛ ሁኔታ ሲሰራ የነበረ ነው፣ በዚህኛውም ሲሰራ የነበረ ነው። እነ ኦመር የሰው ተጠራን ሰው ይሳትብንና እኔ ለምን ነው ያልተጠራው ይሉብናል።
እሱን ነው የምልህ።
እነ ዘይነብ ሰውን ስንቱን ጠርተን ግን ይሄ ፕሮግራም በሌላ ጊዜ
እኔ diary አለኝ። Diary ን ማስተላለፍ የምትችል ከሆነ diary ን እንዳለ ሰጥሃለሁ።
አዎ አንተ ፕሮግራም አዘጋጅና አዎ አዎ ከዚህ በላይ ደግሞ የማናውቃቸው ስማቸውን በውስጥ ግን
ሪያድ እነማን እንደሆኑ ጅዳ፣ ጣይፍ፣ መካ፣ መዲና፣ አገር ቤት ደግሞ ሳጥናቸውን በስማቸው ከፍተው ሁለት ወንድሞቼ አዎ
ትክክል ኢትዮጵያ። አዎ አሁን ይሄ ገንዘብ ከኢትዮጵያ ያለውም ተስቦ ነው። በዚህ አጋጣሚ ድንቅ አስታወስከኝ። ከኢትዮጵያ የላኩ ወገኖችም ስበን አጠቃላይ ነው ይሄ ሁሉ ገንዘብ የወጣው ማለት ነው። አሁን ላይ ይሄን ትቀበለኛለህ።
እሺ
40,943 ነው።
okay
አሳየኝ። ያው ከፍ አድርገውና
40,000
አዎ ይሄውና 40,943 ነው። በዚህ አጋጣሚ ሌላ ደግሞ ከጅዳና ከሪያድ 100 100 ዶላር ደግሞ ደርሶኛል። ይህንንም አስረክባለሁ። ይኸው 100 100 ዶላር አሁን ሀዚም አመሰግናለሁ በላቸው።
okay
አመሰግናለሁ።
አመሰግናለሁ።
እወዳችኋለሁ።
አዎ ወገኖቼ አሁን አጠቃላይ ያለውን 124,000 ሪያል መጀመሪያ፣ 39,313 ሪያል ህንድ ሀገር፣ አሁንም ህንድ ሀገር 496 ዶላር በፈውዚያ በኩል የተላከልህ፣ አሁን 40,943 ሪያል በእጅህ አስረክቤያለሁ ማለት ነው። ስለዚህ የተሰጠኝን አደራ ማድረግ የሚገባኝን ከሚዋጣው መዋጮ እኔም እንደናንተ 50ም ሆነ 100 እኩል አውጥቼ ይህንን ስኬት ልንደርስ ችለናልና አልሐምዱሊላህ ረቢል ዓለሚን። በዚህ አጋጣሚ ፕሮግራም ይኖረናል በሌላ ጊዜ። ዛሬ መዝጋት ስላለብን ግዴታ ስለሆነ ነው። በተጣበበ ጊዜ ግን ፕሮግራም አድርገን እውቅና የምንሰጣቸው ሰዎች እውቅና አባት ሀዚም ይሰጥልናል ብለን ተስፋ እናደርጋለን በልዩ ፕሮግራም። ዛሬ ግን ይህንን መዝጋት ስላለብን ግሩፑን በተፋጠነ ሁኔታ እንዲዘጋ ስላሰብን ነው። ምክንያቱም ቀጣይ ያቺ ልጅ በሆዷ ያለው ሁኔታ አሁን link እለቃለሁ። በዚህ link አማካኝነት የእኛ group ለማስተባበርና ልጅቱን ለማሳከም ቆርጦ ተነስቷል። ህዝቡ ደግሞ ከጎናችን እንደሚቆም ተስፋ እናደርጋለን። ስለዚህ በዚህ አጋጣሚ ዛሬ ለመዝጋት እና ይህንን ፕሮግራም ካሁን በኋላ አባት ሀዚምን ወይም ሀዚምን መጥቶ በአካል መጎብኘት ማየት ትችላላችሁ። አድራሻ እንሰጣችኋለን። እስካሁን ለነበረው አብራችሁኝ ለረዳችሁኝ አባት ሀዚምን ሳይሆን በሱ ስም በሀዚም ስም እኔም እምላችሁ ምንድን ነው፣ እኔን እንደረዳችሁ ነው የምቆጥረው። ታጠቅን አምናችሁ እኔን አምናችሁ ይህን ያክል ገንዘብ በማውጣት እጅግ ከፍተኛ ነው። ከ200 በላይ ይመስለኛል በአጠቃላይ ሪያል የወጣው። ይህ ደግሞ ከፍተኛው ገንዘብ ነው። በፌስቡክ በተለያየ ሁኔታ እም መስቃንም ባደረጋችሁልኝ ትብብር ከጎኔ ሆናችሁ ይሄ ገንዘብ ገቢ እንዲሆን እኔን አምናችሁ ለእኔ ልካችሁ ይኸውና አድርሻለሁ። በኢትዮጵያ ሕዝብ ስም አመሰግናለሁ። ሁላችሁንም ስማችሁ ለመጥቀስ ዛሬ ሰው ይሳትብንና ችግር ስለሆነ የጅዳ ሰብሳቢ፣ የሪያድ ሰብሳቢ፣ የከሌ ሰብሳቢ ቀን ተሌት እንቅልፍ አጥተው የተለያየ ስራ ሲሰሩ የነበሩ፣ ድምጻቸው የማይሰማ ለአላህ ብለው ሲሰሩ የነበሩ ብዙዎች ናቸውና እንደው የስም ዝርዝር ይቅርታ አድርጉልኝ። በሌላ ጊዜ ተረጋግተን አባት አዚም ምን ገጥሞት እንደነበር የሚያስቁ የሚያሳዝኑትን ገጠመኞች ወደፊት ፕሮግራም ይኖረናል። ዛሬ ግን የመዝጊያው ፕሮግራም ይቺ በሆዷ እየሸናች ያለች ልጅ በጣም ህዝቡ አእምሮ ስለተነካ ማሳከም አለብን በሚል አባት አዚምም የእኔን ፕሮግራም ተሎ ዝጉልኝ እና ልጅቱን አሳክሙልኝ፣ የኔን ልጅ ዱዓ አድርጉልኝ፣ ካሁን በኋላ እኔ ተሯሩጬ ችግር የለም ከቤት ከታችሁልኛል ባልከው መሰረት ለዛ ለመዝጋት ነው እዚህ የተገኘሁት። ኢንሻአላህ እንደ መጨረሻ ስለ ልጅቱ የምታስተላልፈው መልእክት እና በዚህው ብንቋጭ ኢንሻአላህ።
አዎ፣ በጣም አሁን አንድ ሰው በሚታመምበት ሰዓት በአካባቢው ያሉ ሰዎች ሁሉ በዛ ነገር እንትን ይባላሉ፣ ይነካሉ፣ ይታመማሉ። እኔ ለምሳሌ እኔ በልጄ ብዙ ታምም ያለሁኝ፣ ባለቤቴ ታማለች፣ ሴት ልጄ ታማለች። ድምፅ በምንሰማበት ሰዓት እኛ እንሽራለን። ድምፅ የምንሰማው ከየት ነው? ከሪያድ ለምሳሌ አሁን ምናልባት ሸረፋ መኪና ባይኖረው አቡ ነጋሽ መኪና ቢኖረው ከስራ ገብተው ቤት ባዝ መውሰድ በሚገባቸው ሰዓት ጥለው ሰዎች ወንድሞችና እህቶቻችንን እየመጣን ነው፣ በሰፈራችሁ እያለፍን ነው፣ የታለ ገንዘብ ሲሉ እኔ እሰማለሁኝ። እዚህ group ውስጥ አለሁኝ። ያ እኔን ያሽረኛል፣ ባለቤቴን ያሽራታል፣ ልጄም ይሽራል። ድምፁ ጥሪው የይድረሱልኝ ጥሪ ያን አይነት መልእክት በሚሰማበት ሰዓትና ወገን ሲሯሯጥ በሚያይበት ሰዓት ይሽራል። እቺ ልጅ አሁን በሆዷ የምትሸናው ስቃዩን እሷ እየቀመሰች ነው። በጎኗ ያሉ እናት አባት ወገኖች ደግሞ የበለጠ እየታመሙ ነው። እኛ ግን እጃችንን ለልጄ ለሀዚም እጃችሁን ዘርግታችሁ ቀና ያደረጋችሁትን ያህል ለእሷን ብትዘረጉ ቤተሰቦቿም ሰላም ይሆናሉ፣ እኛም ሰላም ነው። እኔ ለምሳሌ እኔ ከራሴ ይኸውና ከኪሴ አውጥቼ ዛሬ
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ስንት ብር ነው?
1000።
1000 ሪያል። አላሁ አክበር። 1000 በኢትዮጵያ 10,000። አሁኑኑ ይኸው ዱዓ አድርጉለት። አላሁ አክበር፣ አላሁ አክበር። ይኸው ተጀመረ። ልጅቱን ኢንሻአላህ በዚህ ሁኔታ እናሳክማታለን። እኛ ከተባበርን ምንም ነገር አይከብደንምና ለህሊናችን ዛሬ ሀዚምን አይታችሁ ተደስታችኋል። አባት ሀዚምን አይታችሁ ተደስታችኋል። ነገ ደግሞ ይቺ ልጅ በሆዷ እየሸናች እየተንሰቀሰቀች እያለቀሰች እናት አይታችኋልና ታድገናት የምንስቅበት የምንደሰትበት ኢንሻአላህ። በዚህ አጋጣሚ አሁን እንደምትከታተሉት ይኸውና 1000 የሳውዲ ሪያል አሁኑኑ ማግኘት ችያለሁ። በኢትዮጵያ 10,000 ማለት ነው። ይሄ በጣም የሚገርም ነው። አልሐምዱሊላህ፣ አልሐምዱሊላህ።
ለእኔም ዱዓ አድርጉልኝ ኢንሻአላህ። በዚህ አጋጣሚ አዎ ሰዎች የምላቸውን እየሰሙኝ ነው ያለው። እኔም ደግሞ ኢንሻአላህ ለአላህ ብዬ ነውና የምሰራው፣ የስራዬን አላህ እንዲመዘግብልኝ ምንም አይነት ክብር አልፈልግም። ምንም አይነት የሰው ሳይሆን ከአላህ ዘንድ ስራዬን ለአላህ ብዬ የምሰራው ከአላህ ዘንድ እንዲመዘገብልኝ ዱዓ እንድታደርጉልኝ በዚህ አጋጣሚ ሁላችሁንም ጥሪ አቀርባለሁ። ይችን ልጅ ደግሞ እንደምናሳክማት እንደማታሳፍሩኝ ወላሂ እተማመናለሁ። ኢንሻአላህ ባላህ ፈቃድ ዛሬ ሀዚምን ሁሉም የመንግስት አካል፣ የፍትህ አካል ሁሉም ተስፋ ቆርጦ በተወበት ሆስፒታል ላይ ወድቆ የነበረ ልጅ ወደ ቤት ማስገባት የቻልን ኢትዮጵያውያን አሁንም ተረባርበን በሆዷ የምሸነዋን ልጅ ሕክምና በእኛ ሰበብ፣ በእኛ 100 ብር፣ በእኛ 200፣ በእኛ 300 የእሷን እንባ ማበስ ከቻል፣ እንዲህ መተባበር ከቻል ኢንሻአላህ ልጅቱን ደግሞ እንደምናሳክማት ነው። እህት ወንድሞቼ እንደማታሳፍሩኝ ተስፋ አደርጋለሁ። የፍትሁን ጥያቄ ለእናንተ ስል እጮሃለሁ፣ ለእናንተ ስል ያቅሜን አደርጋለሁ። ችግር በደረሰባችሁ ቁጥር እኔም መጮሄን እቀጥላለሁ። እናንተም ደግሞ ከጎኔ በመሆን ወገንን ለወገን ነው። ይህ በዚህ አጋጣሚ ለግሌ ግን 05 ሳንቲም የምፈልግ ሰው አይደለሁም። የግሌ የሆነ ስራ አለኝ። አልሐምዱሊላህ ረቢል ዓለሚን። እኔ የምፈልገው ከእናንተ የምፈልገው እውነታን አቀርባለሁ። እውነታውን እንተባበርና ዜጎችን ወገኖችን በሃይማኖት፣ በብሔር፣ በቋንቋ ሳንለያይ ሰው በመሆኑ ብቻ እንርዳው፣ እንተባበር። መረዳዳት፣ መተዛዘን ይሄ ነው ትልቁ ስኬት። ገንዘብ ማግኘት አይደለም ደስታ የሚገኘው፣ ተስፋ ያጡትን ተስፋ በመሆን ነውና አልሐምዱሊላህ ረቢል ዓለሚን። ሀዚምዬ፣ ሀዚምዬ፣
አቤት።
እኔን ታውቀኛለህ?
አዎ።
ማነኝ?
ታጠቅ።
ታጠቅ። ትወደኛለህ?
አዎ።
እኔም እወድሃለሁ። ተሽሎሃል? አዎ።
አዎ።
አመሰግናለሁ በላቸው ሁሎችንም።
አመሰግናለሁ።
Thank you.
Thank you.
ሽኩረን።
ሽኩረን።
አዎ አልሐምዱሊላህ ረብል ዓለሚን። ይህንን እንዲል ያበቃችሁ ሁላችሁንም አላህ ጀዛችሁን ይክፈላችሁ። በውጭ ያላችሁ ትዳር የሌላችሁ ትዳር አላህ ይስጣችሁ።
ስራጅ አላውቀውም አያውቀኝም። ስራጅ በጣም የሚገርም ነው። አላውቀውም አያውቀኝም። ነገር ግን ወደ ስንት ወር ነው እንግዲህ ልብ በል፣ ቤቱን ጥሎ ስራውን ጥሎ ስራጅ ምናልባት አንተ ከሀያት ሰላማ ትጠራዋለህ። ለኢማም ልጅ 100 ሪያል እንካ ሀያት ሰላማ ሲመጣ ኪሎ ተላታ ይጠሩታል። ኪሎ ተላታ ሲሄድ ደግሞ እዚህ መውጫ ላይ ወይ ሸበከል መጣር ይጠሩታል። ይሄ የሚከብድ ነገር ለማያውቀው ሰው የሚሰራ ለዛ ነው ለሀበሻ ትርጓሜ ላኖርለት አልችልም ብዬ የምልህ።
አዎ ወላሂ እኛ አንድነታችን ትብብራችን አሳይተናል። ከእውነት ምናልባት የሌላ አገር ቢሆን በትልልቅ ሚዲያዎችም ሊቀርብ የሚችል ነበር። በዚህ አጋጣሚ ግን አልሐምዱሊላህ እኛ ሚዲያ ወይም ሌላ አንፈልግም። ይታወቃል፣ ሀዚምን የማያውቅ የለም። ለዚህ ደረጃ ላይ ደርሰሃል። አልሐምዱሊላህ አንተም ለቤትህ እንኳን አላህ በቃ። በድጋሚ እንኳን ደስ አለህ። ችግር ያለባችሁ በዚህ አጋጣሚ ችግራችሁን አላህ ይቅረፍላችሁ። ልጅ የሌላችሁ አላህ ልጅ ይስጣችሁ። ትዳር የሌላችሁ ጥሩ ትዳር አላህ ይስጣችሁ። ይሄ ገንዘባችሁ ደግሞ በሁለቱም ሀገር የሚጠቅም ያደርግላችሁ። ኢንሻአላህ እንዳኮራችሁን አላህ ያኮራችሁ። ከልብ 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 እወዳችኋለሁ። ቃላት የለኝም፣ ነግሬያችኋለሁ። እኔ የሞት ፍርድ ተፈርዶብኝ ቀኑ ደርሷል፣ 8 ዓመት ታስሬያለሁ ብሎ። ስለዚህ ውድ ኢትዮጵያውያን ኢንሻአላህ አኩርታችሁናል፣ ከልብ አመሰግናለሁ። በዚህ አጋጣሚ የመጨረሻ ሰላም የምትላቸው አንድ ቃል ካለ፣ የመጨረሻ ያው 1500 ሰው ስላለ ይህ ህዝብ መለየት ስለጨነቀኝ ነው። ብዙ ህዝብ ነው እየተከታተለ ያለው። አልሐምዱሊላህ። በዚህ አጋጣሚ የዚችን ልጅ ነገር አደራ እንደማታሳፍሩኝ ተስፋ አደርጋለሁ። Link ኡን ከላይ እለቃለሁ። አላሁ አክበር። አንድ ሰው 1000 ሪያል አየው አምልጦኛል። ለማንኛውም መሻአላህ አሁን ጀምሮ ሰዎች እየነዩ ነው። ይቺ በሆዷ የምሸነው ወላሂ የዚችን ልጅ ችግር ስትቀርፉ የእናንተን ችግር አላህ ይቀርፍላችኋል። ንያ ብቻ አድርጉ። ንያ ብቻ አድርጉ። ለሀዚም ችግር ስትቀርፉ ብዙዎቻችሁ የማታውቁት ወይም በላ ተጋርዶላችኋል ወይም ደግሞ አላህ ችግራችሁን ቀርፎላችኋል። በፍጹም አላህ እየተናገረ እኔ በምፈልገው ስጡ ባልኳችሁ መንገድ ሰጥታችሁ እኮ እናንተ ድሃ ልትሆኑ በፍጹም እንዴ! የሚያምን ሰው እኮ እንዴት ስለዚህ እናንተ በመስጠታችሁ ምጽዋት ሰደቃ በመስጠታችሁ በላን ይጋርዳል እንጂ በፍጹም ድሃ አትሆኑ። አላህ ድሃ ሊያደርጋችሁ ከፈለገ ወላሂ እናንተ ዛሬ እየሰራችሁ ነው በጤና። ዛሬ እናንተ ትርፍ ነገር ብዙ ነገር አፍ ያላችሁ፣ ብዙዎች ደግሞ አፍ የለም። እኔና እናንተ በዚህ ደቂቃ በምናወራበት ሽንት ቤት የሚወስደው ሰው አጥቶ ወይም ሽንት ቤት ሂዶ ራሱን መጸዳዳት የሚያጸዳዳ ሰው ያጣ ሰው ይኖራል። እያለቀሰ የራሱን ብልት መሸፈን የሚያቅተው ሰው በአሁኑ ሰዓት አለ። የሚያለቅስ ሰው አለ። እኛም የዚህ ተጠቂ ነበር። በዚህ ሰዓት ስንጮህ የነበረው ሐኪም ቤት ውስጥ ነበር። ዛሬ ከቤት ውስጥ ሁነን ከገንዛ ቤታችን እንዲህ ለመሆን ቻልን እንጂ በዚህ ወቅት ታስታውሳለህ፣ በጎናችን ህንዶች ይመጣሉ፣ ምስሪዎች ይመጣሉ። ስናወራ እንኳ ወሬያችንን ይጨንቀን ነበር። ላይቭ ላይ ገብቼ አንዳንድ ጊዜ ሰዎች ሲመጡ ስሜቴ ሁሉ ይጠፋብኝ ነበር። ዛሬ ግን እንዲህ በነፃነት እየጮህን የምናወራበት ቤት እንኳ ይህ ራሱ ጸጋ ነው። ይህ ራሱ ደስታ ነው እና አላህ ሰላም ያደርጋችሁ በያላችሁበት። አከብራችኋለሁ፣ እወዳችኋለሁ። ታጠቅን ሳናየው ማን ነው ሳትሉ በድምፄ ብቻ አምናችሁ ለምታደርጉት ኢንሻአላህ እኔም ታማኝ ሁኔ ዘልቃለሁ። ያለችውን 05 ሳንቲም ተቆጣጥሬ ለሚፈለገው አካል አደርሳለሁ ኢንሻአላህ። ይሄ ነው መልእክቴ። 500 ሪያል አሁንም እየተነየተ ነው። ይቺ ልጅ ኢንሻአላህ አንተ ጀምረኸዋል 1000 ሪያል አሁን ራሱ ንያው እየቀጠለ ነው ያለው። ኢንሻአላህ በዚህ አጭር ጊዜ ውስጥ ያቺ ልጅ ታከመች እኮ እንደምልህ ተስፋ አደርጋለሁ። ኢንሻአላህ ዱዓ አደርግልን። አልሐምዱሊላህ። የመጨረሻ አሰላሙ አለይኩም ወረህመቱላሂ ወበረካቱ የምትለው ካለህ?
ወላሂ እኔ ብያለሁኝ፣ የሰላም እንቅልፍ እንድንተኛ ያስቻላችሁኝ ወገኖቼ ቢተውፊቅ ብዬ ነው ዱዓ ማደርግላችሁ።
አዎ ወንድሞቼ፣ 200 ሪያል ሰው 100 ሪያል አሁኑኑ በቃ በሆዷ እየሸናች ላለችው አሰቃቂ የሚያሳዝን እናት እንባ እየተናነቃት ለማየት ራሱ እኔ ለመጨረስ ከብዶኝ አጠቃላይ ማየት ራሱ ከብዶኝ ነበር። 200 ሪያል አሁንም እያየው ነው። ሰው እየነየተ ነው። ማሻአላህ። በዚህ አጋጣሚ group ኡን link ኡን አሁን እለቀዋለሁ። የ group admin ኣቶች አሁን ይመዘግባሉ። ገንዘቡን ገቢ በማድረግ በፍጥነት ልጅቱን እንድናሳክማት 100 ሪያል አሁን ይኸው እያወራን እኔ እናንተ ብዙ ብር ገባ። ይህን ህዝብ ምን ትለዋለህ? 200 ሪያል ይኸው አሁን እያየው ነው። ይኸው በቃ ምን ፍቅር እኮ ነው። እናንተ ሰዎች አንድ ነገር አለ። ያንተን ማንነት እንድነግርህ ከፈለክ ጓደኞችህን ንገረኝ ረሱል ሰለላሁ ዐለይሂ ወሰለም። እና ሰዎች ኸይር ነገር ላይ አሁን እዚህ ላይ የገባችሁ ኸይር ነው የምታው። ከሚያጣሉ ከሚሰድቡ ሰዎች ብትገቡ ደግሞ ከነሱ page ስድብ ነው የምትማሩት። ስለዚህ ኸይር ነገር፣ በጎ ነገር፣ ጥሩ ነገርን እንማር። እናንተ ባላችሁበት ነው። 100 1000 1000ም እያየው ነው። ማሻአላህ ተባረከላህ። 100 ሪያል አሁኑኑ ይችን ልጅ በአጭር ጊዜ እንደምናሳክማት ነው። ሰው በጣም ነው ይችን ልጅ እንተባበራት ሲለኝ ነበር። ብዙ ስልክ ነው ሲደርሰኝ ነበር። አገር ቤት አሜሪካ ድረስ ታጠቅ ሀዚምን እንደታደግ አረ ይችን ልጅ ታደጋት ብላችሁኛል። እኔ ደግሞ እናንተ 1000 ሪያል አሁን እያየው ነው። 500 ሪያል፣ 200 ሪያል ይኸው ይህ ሁሉ 500 ሪያል በጣም የሚገርም ነው። ልጅቱን በእናት ሀሊማ ልጅሽን እንደምናሳክምልሽ በዚህ አጋጣሚ በስልክ አላገኘውሽም። ኢንሻአላህ በአጭር ጊዜ ውስጥ እናሳክምልሻለን። በተለይም በመካከለኛው ምስራቅ ያሉት እህት ወንድሞቼ አያሳፍሩኝምና ይሱን እንባሽን እንጠርግልሻለን። እናታችን ዱዓ ታደርግልናለሽ። የእኛን ችግር 1000 ሪያል፣ 100 ሪያል፣ 100 ሪያል ማሻአላህ ተባረከላህ፣ 100 ድርሃም ይኸው ይችን ልጅ። ስለዚህ ይህን 200 ሪያል እንዴት ነው እንዴት ብዬ ልዝጋው? እንዴት እንደሚያስደስት ወገኖች ምን ላደርግላችሁ? ከእውነት ምለው ቃላት የለኝም። ከእውነት በጣም ነው የምደሰተው። አላህ ያክብርልኝ፣ እኔንም አክብራችሁ ለእኔ እንደሰጣችሁኝ በኪሴ እንደገባ ያክል ነው የምቆጥረው። በጣም ለእኔ የሰጣችሁኝ ያክል ማሻአላህ ማሻአላህ። አሁንም ሰው እየነየ ነው፣ ሰው እየነየተ ነው። ማሻአላህ ተባረከላህ፣ ማሻአላህ ተባረከላህ። ኢትዮጵያዊነት ይሄ ነው። ምስጋናው ከእስር ቤት ያለውንም በዚህ አጋጣሚ ጸሎት አደርጉለት። ያለበትን ሁኔታ ለማጣራት እሞክራለሁ። $100 ማሻአላህ ተባረከላህ፣ 100 ሪያል እናታችን ኢንሻአላህ ልጅሽ እያለቀሰች 100 ሪያል። አሁን ራሱ ብዙ ገንዘብ ሰብስበናል። በአጭር ጊዜ ውስጥ እንደ ሀዚም እናሳክማለን። መረጃውን ደግሞ የት እንደደረሰች ተልተሎ አቀርብላችኋለሁ፣ ቃል እገባለሁ። ኢትዮጵያ ብትሆንም ኢትዮጵያ ያለችበትን ሁኔታ የደረሰውን የገንዘብ ልክ Account አሁን የኢትዮጵያ account አደርጋለሁ፣ የ group እለቃለው link፣ በ link ኡ እየገባችሁ ከዚህ ቀደም በሀዚም እንዳደረጋችሁ ትብብር እንደምታደርጉልኝ ተስፋ አደርጋለሁ። በዚህ አጋጣሚ GoFundMe ሊከፍትልን የሚችል ሰው እናመቻችና በኢትዮጵያ መላክ የማትችሉ $100፣ ማሻአላህ ተባረከላህ፣ $100 ሁሉም እያስገባ ነው። አሁን ሁሉም እየገባ ነው፣ እየነየተ ነው። 500 ኢንሻአላህ። አረ ወላሂ ደስታ ነው። እዚህ ላይ ያላችሁ ሁላችሁም ከ1300 ህዝብ በላይ ማሻአላህ ተባረከላህ። አላህ ይጠብቅልኝ፣ አላህ ያክብርልኝ። ምን ላደርጋላችሁ? ደሜን ስጥ ካላችሁ ደሜን እሰጣላችኋለሁ። ለሁላችሁንም ለእኔ እንደሰጣችሁኝ ነው የምቆጥረው። ማሻአላህ ተባረከላህ። ሀዚምዬ።
ናም።
ሀዚምዬ።
ናም።
ይኸው እህትህን ደግሞ ዱዓ አድርግላት፣ አላህ ያሽራት። እሺ።
እሺ።
አሜን። አላህ ያሽራት።
እሺ።
እሺ በቃ።
ዑመር ነው፣ ሰዓት እየረፈደ ነው።
Okay። ኢንሻአላህ ወንድሞቼ፣ በአጋጣሚ አሁን ኢንሻአላህ ሁላችሁም $500ም እየገባ ነው። ኢንሻአላህ በጣም ነው የማመሰግነው። ሁላችሁም link ኡን ከላይ አስቀምጣለሁ፣ የኢትዮጵያ account ም አስቀምጣለሁ። ከዚህ ቪዲዮ በላይ በዛ እየገባችሁ ገንዘቡን ገቢ እንድታደርጉ። ነገር ግን አሁን ልዘጋው እገደዳለሁ። ሰዓት በጣም አሳልፌ በሌላ በኩል የት ነህ የሚል ፍለጋ ደርሶብኛል። የስራ ሁኔታ ሆነና ስለዚህ ልዘጋው እገደዳለሁ። አከብራችኋለሁ። ከልብ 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 ነው የምወዳችሁ። ለዚህ ቀን እንኳን በቃችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ።